የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት ጨዋታዎች ትላንት በተካሄደ አንድ ጨዋታና ዛሬ በተከናወኑ ጨዋታዎች ቀጥሎ ውሏል። ትላንት እዚህ አዲስ አበባ ላይ በተካሄደ የሳምንቱ የቅዱስ ጊዮርጊስና ደደቢት የሊጉ ታላቅ ጨዋታ ፈረሰኞቹ ሰማያዊዎቹን 3-2 በሆነ ውጤት ረትተዋል። ለጊዮርጊስ ሳላዲን ሰይድ በ15ኛውና በ50ኛው እንዲሁም ምንተስኖት አዳነ በ31ኛው ደቂቃ ጎሎቹን ሲያስገኙ፣ ለደደቢት ደግሞ ጌታነህ ከበደ በ71ኛው እንዲሁም አበባው ቡጣቆ በ72ኛው ደቂቃ ላይ በራሱ መረብ አሳርፏል። ዛሬ በተከናወኑ የሊጉ 17ኛ ሳምንት ጨዋታዎች በይድነቃቸው ተሰማ ስቴዲየም ኢትዮ ኤሌክትሪክና ድሬዳዋ ከተማ ያደረጉት ጨዋታ ኤሌክትሪክ በረከት ተሰማ፣ በረከት ሳሙኤልና ፍጹም ገብረ ማርያም ባስቆጠሩት ጎሎች 3-1 በሆነ ውጤት አሸንፏል። ለድሬዳዋ ብቸኛውን ጎል በረከት ይስሐቅ አስገኝቷል። ሐዋሳ ላይ ሐዋሳ ከተማ ኢትዮጵያ ንግድ ባንክን መድኃኔ ታደሰ፣ ጃኮ አረፋት፣ ፍሬው ሰለሞንና ጋዲሳ መብራቴ ባስቆጠሯቸው ጎሎች 4-0 በሆነ ሰፊ ውጤት አሸንፏል። ወልዲያ ላይ ወልዲያ ከተማና አርባ ምንጭ ከተማ ያደረጉት ጨዋታ 1-1 በሆነ አቻ ውጤት ተጠናቋል። ለወልዲያ አንዱዓለም ንጉሴ በ47ኛው እንዲሁም ለአርባ ምንጭ ደግሞ አመለ ሚልኪስ በ54ኛው ደቂቃ ጎሎቹን አስገኝተዋል። ይርጋለም ላይ ተጠባቂ የነበረው የሲዳማ ቡናና የአዳማ ከተማ ጨዋታ ወሰኑ ማዜ ለሲዳማ ቡና እረፍት መገባደጃ ላይ ባስገኛት ብቸኛ ጎል 1-0 በሆነ ውጤት በማሸነፍ የደቡቡ ተወካይ ሙሉ 3 ነጥብ ይዞ ሊወጣ ችሏል። በሶዶ በተከናወነ የ17ኛው ሳምንት ሌላ ጨዋታ ወላይታ ድቻ የሰሜኑን ተወካይ አጼዎቹን አስተናግዶ ነበር። አናጋው ባደግና ተመስገን ዱባ በ26ኛውና በ54ኛው ደቂቃ ባስገኟቸው ጎሎች ዲቻ ፋሲልን 2-1 ሊረታ ችሏል። ለአጼዎቹ ደግሞ ኤዶም ሄርዞቪ ብቸኛዋን ጎል አስገኝቷል። በጅማ የተከናወነው የጅማ አባ ቡናና የአዲስ አበባ ከተማ ጨዋታ ደግሞ ኪዳኔ አሰፋ ከረፍት በፊት በ21ኛው ደቂቃ ባስቆጠረው ጎል ጅማ አባ ቡና 1-0 በሆነ ውጤት ሊያሸንፍ ችሏል። የ17ኛ ሳምንት ቀጣይ መርሃ ግብር ጨዋታ ኢትዮጵያ ቡናና መከላከያ አሁን በይድነቃቸው ተሰማ ስቴዲየም እየተጫወቱ ይገኛሉ።